እኔ አልመጣሁትምና እሱ ነበር የመጣው። ከዛ ጓደኛዬ ፎቶውን ይዛ ነበር የመጣችው። እኔ ሐኪሞቹ በሰላም አትወልጂም እንደዚህ ነሽ ብሎ ዘውዲቱ ነበረ የምትወልጂ፣ አይታወቅሽም በሰላም እንደምትወልጂ አሉ።
ሐኪሞቹ?
አዎ። ከዛ ወደዛ ላኩት። በቃ ቀንም ጊዜም አልፎ ነበር።
ስንት ቀን ነው አለፈው?
ወደ 11 ገብቼ ነው።
11 ወር።
እሷ አይታለች። በጣም እነሱም እሱም ባለቤትም ያለቀሰ ነበር። እኔም ቤትም ነበረች። በጣም ክፍለ ሀገርም ያው ተደውሎ በጣም ያለቅሱ ነበር። እኔ በቃ ተስፋ ቆርጬ ቁጭ አልኩት። እሱ ነው የሚያውቀው ብዬ። ከዛ እሷ ፎቶ ይዛ ነበረች። ማነች አልከትና ከዛ ፎቶን ወሰድክና እሱም ነበረ church ሄጃለሽ አለ። ከዛ እኔ አልሄድም፣ እናንተ ፎቶ ይዛችሁ ሂዱና ጸልዩ ምናምን አልኩት። ከዛ አንተ ጸለቅ፣ 113 ቁጥር ነው የምትወልጂ አልክ። ከዛ እዛ ወለድኩ ምንም ሳይነካ በሚጥ ማለት ነው። ከዛ ሚጥ ራሱ እዛ 11 ሰዓት ከምሽቱ ራሱ 3 ሰዓት ምናምን አልመጣም። 4 ሰዓት አካባቢ እንዳለ መጣብኝና ከዛ ከኔ ቅድሚያ ሄዱት ያሉት እኔ በሰላም ወለድኩ።
አንቺ በሰላም ወለድሽ።
ላይ ማለት ነው።
አጨብጭቡ ለጌታ ክብር።
ከዛም በኋላ እንትን ልክ ጤና ጣቢያ ከሄድን በኋላ 9 ሰዓት አካባቢ ነው የሄድነው። ምንድን ነው የምትሰሩት እስካሁን ድረስ? ቶሎ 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 ውሰጂት እንጂ ምናምን ብሎ አጣደፉኝ ማለት ነው። ያን ጊዜ እንሽርት ውሃ በጣም ከፍ ብሏል፣ ጊዜዋን በጣም ስላለፈ አሁን ቶሎ ብላ ነው መሄድ ያለባት ምናምን አሉ። ከዛ ዘውዲቱ ላይ ደግሞ ከ11 በኋላ ይዘጋል። ከዛም በኋላ ግራ ሲገባን ወደ ቤት መጠን ቀጥታ ማለት ነው። ከዛም ቤተሰብ በሙሉ ተሰብስቦ እያለቀሱ ከዛ እነሱም ፈሩና በቃ ልጅቷ ደግሞ አንድ አለች ጓደኛችን ማሪ የምትባል ማለት ነው። ከዛ ፎቶ ይዛ ወደዚህ መጣች። ከዛ ምንም አትሆንም በሰላም ትወልዳለች አልከ። ከዛን ባለቤቷም ነበረ ከኋላ እዚህ ጋር ነበረ የተገለገለው ያኔ ማለት። ከዛን በቃ ምንም አትሆንም ስላልከን በቃ ምንም አልፈራንም። ያን ቁጥሩን ነገርክ። ምንም አትሆንም በሴት ሐኪም ነው የምትወልደው እና 133 ቁጥር ላይ ትወልዳለች ምናምን አልክ። ከምሽቱ 4 ሰዓት ላይ ያኔ የሚጥ ያዛትና ከምሽቱ 8 ሰዓት ላይ ምንም ሳትቆይ በሰላም ወለደች። ልጇም ጤነኛ ነው። በቃ ምንም በቃ በእንሽርቱ ውሃ ይታፈናል ልጁ ምናምን ብለው በጣም ነበር እንትን ያሉን ማለት ነው። ከዛም በኋላ ምንም ልጁም አልሆነም በሰላም በቃ።
ልጁ ጭራሽ አይታይም አሉ።
አይታይም።
አዎ፣ ጭራሽ ልጁ ኪሎ 4 ከምናምን አዎ።
ጨምሮ። ጨመረ ማለት ነው ቀነሰ ማለት ነው?
ጨምሯል ልጅ።
ጨመረ። እሺ፣ አንድ የህፃን ልጅ ኪሎ ስንት ነው?
4.5 ነው ልጁ።
4.5 ነው።
በምጥ ነው እንደ የወለድሽው ምናምን ይላሉ። ጠዋት ከወለድኩ በኋላ ሌሊት 8 ሰዓት ላይ ነው የወለድኩ። 4 ሰዓት ልዩነት ማለት ነው። ከወለድኩ በኋላ ደግሞ ክትባት የሚሰጡት አለ። ከዛ በምጥ ነው እንደ የወለድሽው አሉ። አዎ፣ ተገረሙ በቃ።
በምጥ ነው።
ኪሎን አይቶ ማለት ነው። ከዛ ተገረሙ።
በኦፕራሲዮን ነው በምጥ ነው የወለድሽው?
በምጥ ነው የወለድኩት።
እጅ ስጠኝ። ያስጨነቃችሁ፣ ተስፋ ያስቆረጣችሁ፣ አይሆንም የለም ያላችሁ ከዚህ ቀን ጀምሮ በአንደበቱ ገልብጦ መልካም ነገር ያወራል። የእናንተ ነገር ከዛሬ ቀን ጀምሮ መብዛት ይጀምራል፣ መጨመር ይጀምራል። አንድ ሰው አሜን በሉ እስኪ። ስሙን አወጣሽ እንዴ?
ስሙ የአባቱ
ማን አለ?
ያብስራ አለ።
ያብስራ ምርጥ ስም ነው አይደል? ያብስራ፣ ያብስራ ምንም የለም ተሰርቶ ያለቀ። ያብስራ እኮ የኛ ጥበብ ምንም የለም። እዛ የሐኪሞች ጥበብም የለም። የእግዚአብሔር ስራ ነው። የእግዚአብሔር ልጅ የኢየሱስ ስራ ነው። የሚገርም ነው።
እኔ አልመጣሁትምና እሱ ነበር የመጣው። ከዛ ጓደኛዬ ፎቶውን ይዛ ነበር የመጣችው። እኔ ሐኪሞቹ በሰላም አትወልጂም እንደዚህ ነሽ ብሎ ዘውዲቱ ነበረ የምትወልጂ፣ አይታወቅሽም በሰላም እንደምትወልጂ አሉ።
ሐኪሞቹ?
አዎ። ጤና ጣቢያ ማለት ነው። ከዛ ወደዛ ላኩት። በቃ ቀንም በጣም አልፎ ነበር። ቀንም ጊዜም አልፎ ነበር።
ስንት ቀን ነው አለፈው?
ወደ 11 ገብቼ ነው።
11 ወር። የሚገርም ነው። ይሄ ማለት ስንት ወር አለፈ ማለት ነው? አይከብድም? እሺ።
እሷ አይታለች። በጣም እነሱም እሱም ባለቤትም ያለቀሰ ነበር። እኔም ቤትም ነበረች። በጣም ክፍለ ሀገርም ያው ተደውሎ በጣም ያለቅሱ ነበር። እኔ በቃ ተስፋ ቆርጬ ቁጭ አልኩት። እሱ ነው የሚያውቀው ብዬ። ከዛ እሷ ፎቶ ይዛ ነበረች። ማነች አልከትና ከዛ ፎቶን ወሰድክና እሱም ነበረ church ሄጃለሽ አለ። ከዛ እኔ አልሄድም፣ እናንተ ፎቶ ይዛችሁ ሂዱና ጸልዩ ምናምን አልኩት። ከዛ አንተ ጸለቅ፣ 113 ቁጥር ነው የምትወልጂ አልክ። ከዛ እዛ ወለድኩ ምንም ሳይነካ በሚጥ ማለት ነው። ከዛ በሰላም ወለድኩ። ወንድ ልጅ ነው የምትወልጂ፣ በሰላም ተገላገልኩ።
ቁጥሩ ነግሬ ከዛ በኋላ በሰላም ነው የምትወልጂ።
አዎ። ብዙ ትንሽ ጊዜ ቆይቼ ነበረ። ከዛ ማታ አካባቢ አንድ ቀን መጣሁትና ከዛ ከኋላ ነበረ ተቀምጦ በሰላም ትወልጃለሽ አትፍሪ አልከኝ። ከዛ ምንም በቃ ተስፋ ቆርጬ ቁጭ አልኩትና ከዛ እነሱ አንድ ሳምንት ሁሉ አሳልፈ ነበረ።
እዛ ሄድኩ። ምጥ ሲይዝ ምናምን ሰው ሁሉ እንደው ሂጂ አሉ። ከዛ አንድ ሳምንት ሄድኩ። ከዛ ምጥ ራሱ እዛ 11 ሰዓት ከመሸቱ ራሱ 3 ሰዓት ምናምን አልመጣም። 4 ሰዓት አካባቢ እንዳለ መጣብኝና ከዛ ከኔ ቅድሚያ ሄዱት ያሉት እኔ በሰላም ወለድኩ።
አንቺ በሰላም ወለድሽ።
ላይ ማለት ነው።
አጨብጭቡ ለጌታ ክብር። እግዚአብሔር ከነቁጥሩ ያውቃል አያውቅም? እግዚአብሔር ተናግሮ ይስራ አይሰራም? እኔ እዚህ ቤት የሚሰራ እግዚአብሔር እጅ ሁሌ ይደንቀኛል። ባለፈው እያልኩ ነበረ። እቺ ሴት ሄደች መሰለ። ባለፈው እዚህ አደገኛ ድግምት ተደገመባት ማሚ ባለፈው እያወራሁ ነበርና ልጅቷ 4 ዓመት እዛ ተንከራታ በባዶ እጅ ወደዚህ መጣች። ድጋሜ ደግሞ ሄደች። አንድ ወር ቆይታ መጣች። ጠላት ስራዋን አበላሽቶ እና ከእናትዋ ለመንፈስ ሲወጣ እዚህ ከቀኑ 8 ሰዓት 7 ሰዓት አካባቢ ነበር እሑድ ቀን ለእሷም ተጸለየላት። ገና ወደ ቤት ሳደርስ ያንቺ ቪዛ አልቋል፣ ፎቶ ተላክ፣ ፎቶ ላክ። ሲመሰክር ሰምታችሁ ዛሬ ሳምንት ሲመሰክር ሰምታችሁ ላይ እዚህ እንደጸለይኩ ወደ ቤት እንደደረሰ ፎቶ ከዛ ሰኞ ቀን ቪዛው ተመታ። ይሁድ ተጸለየ፣ ይሁድ ከሰዓት ቪዛ ተመታ። ሰኞ ቀን ቪዛ አለቀ። ማክሰኞ ቻው። አሜን አሜን። ደስ አይልም? ደስ አይልም ወይ? አሁን የእሷ ጥያቄ ለእኛ ቀላል ይመስላል። በጣም ከባድ ነገር ነው። ተጨንቀሽ ነበር አይደለም?
አዎ።
ሐኪሞች ላትወልጂ ምንድን ነው ያሉት ሐኪሞቹ? እሺ።
ከዛም በኋላ እንትን ልክ ጤና ጣቢያ ከሄድን በኋላ 9 ሰዓት አካባቢ ነው የሄድነው። ምንድን ነው የምትሰሩት እስካሁን ድረስ ቶሎ ቶሎ ውሰጂት እንጂ ምናምን ብሎ አጣደፉኝ ማለት ነው። ያን ጊዜ እንሽርት ውሃ በጣም ከፍ ብሏል፣ ጊዜዋን በጣም ስላለፈ አሁን ቶሎ ብላ ነው መሄድ ያለባት ምናምን አሉ። ከዛ ዘውዲቱ ላይ ደግሞ ከ11 በኋላ ይዘጋል። ከዛም በኋላ ግራ ሲገባን ወደ ቤት መጠን ቀጥታ ማለት ነው። ከዛም ቤተሰብ በሙሉ ተሰብስቦ እያለቀሱ በንጋታው ሄደን ከዛ እነሱም ፈሩና በቃ ልጅቷ ደግሞ አንድ አለች ጓደኛችን ማሪ የምትባል ማለት ነው። ከዛ ፎቶ ይዛ ወደዚህ መጣች። ከዛ ምንም አትሆንም በሰላም ትወልዳለች አልከን። ከዛን ባለቤቷም ነበረ ከኋላ እዚህ ጋር ነበረ የተገለገለው ያኔ ማለት። ከዛን በቃ ምንም አትሆንም ስላልከን በቃ ምንም አልፈራንም፣ ያን አልፈራንም።
አጨብጭቡ ለጌታ ክብር።
ቁጥሩን ነገርክ። ምንም አትሆንም በሴት ሐኪም ነው የምትወልደው እና በ130 ስንት ነበር 133 ቁጥር ላይ ትወልዳለች ምናምን አልክ። ከምሽቱ 4 ሰዓት ላይ ያኔ ምጥ ያዛትና ከምሽቱ 8 ሰዓት ላይ ምንም ሳትቆይ በሰላም ወለደች። ልጇም ጤነኛ ነው። በቃ ምንም በቃ በእንሽርቱ ውሃ ይታፈናል ልጁ ምናምን ብለው በጣም ነበር እንትን ያሉ ማለት ነው። ከዛም በኋላ ምንም ልጁም አልሆነም በሰላም በቃ።
ልጁ ጭራሽ አይታይም አሉ።
አይታይም።
አዎ።
አቤት ጠላት። እሺ።
አይታይም ጭራሽ አሉ። ጭራሽ ልጁ ኪሎ 4 ከምናምን አዎ።
ጨምሮ ጨመረ ማለት ነው ቀነሰ ማለት ነው?
ጨምሯል ልጅ።
ጨመረ። እሺ፣ አንድ የህፃን ልጅ ኪሎ ስንት ነው?
4.5 ነው ልጁ።
4.5 ነው።
በምጥ ነው እንደ የወለድሽው ምናምን ይላሉ። ጠዋት ከወለድኩ በኋላ ሌሊት 8 ሰዓት ላይ ነው የወለድኩ። 4 ሰዓት ልዩነት ማለት ነው። ከወለድኩ በኋላ ደግሞ ክትባት የሚሰጡት አለ። ከዛ በምጥ ነው እንደ የወለድሽው አሉ። አዎ ተገረሙ በቃ።
በምጥ ነው
ኪሎን አይቶ ማለት ከዛ ተገረሙ።
በኦፕራሲዮን ነው በምጥ ነው የወለድሽው?
በምጥ ነው የወለድኩት።
እጅ ስጠኝ። ያስጨነቃችሁ፣ ተስፋ ያስቆረጣችሁ፣ አይሆንም የለም ያላችሁ ከዚህ ቀን ጀምሮ በአንደበቱ ገልብጦ መልካም ነገር ያወራል። የእናንተ ነገር ከዛሬ ቀን ጀምሮ መብዛት ይጀምራል፣ መጨመር ይጀምራል። አንድ ሰው አሜን በሉ እስኪ። ስሙን አወጣሽ እንዴ?
ስሙ የአባቱ
ማን አለ?
ያብስራ አለ።
በቃ ያብስራ ምርጥ ስም እኮ ነው አይደል? ያብስራ ያብስራ እኮ ምንም የለም ተሰርቶ ያለቀ። ያብስራ እኮ የእኛ ጥበብ ምንም የለም እዛ ላይ የሐኪሞች ጥበብም የለም። የእግዚአብሔር ስራ ነው። የእግዚአብሔር ልጅ የኢየሱስ ስራ ነው። የሚገርም ነው እንዴ! አንድ ሰው አስራ ስንት ወር ነው አልሽ? 11 ወር ማክሲመም ወደ 2 ወር ከምናምን አልፎ የሚገርም ነው። እግዚአብሔር ከአንቺ ጋር ነው።
አሜን።
ደስ ብሎሻል?
አረ በጣም ደስ ብሎኛል።
ደስተኛ ነሽ?
አዎ።
እስቲ ዝም ብለሽ እልል በይ እስቲ።
ነበረ ወንድ ትወልጃለሽ ነው ያልካት። ወንድ ልጅ አቅፈሽ ታመጫለሽ።
ይሄማ እዚህ ቤት ላይ ዋና ነው ሜጀር ሻታ ቀባ ምንም ላደርጋችሁ ዘርጉ እጃችሁ። ዘመኔ በእግዚአብሔር ቤት ይለቅ በሉስ።
ዘመን በእግዚአብሔር ቤት ይለቅ።
በኃይልና በሞገስ ይደግ በሉስ።
በኃይልና በሞገስ ይደግ።
የእግዚአብሔር እጅ ይያዝ በሉስ።
የእግዚአብሔር እጅ ይያዝ።
በክርስቶስ በኢየሱስ የእግዚአብሔር ቃል ሲናገር በማስተዋልና በጥበብ ያድግ ነበር ተብሎ ጻፈ። እግዚአብሔር አባት ሆይ ይህን ብላቴና ለአንተ አሳልፈ ሰጠው። ጌታ ሆይ ለሀገር አብቃ፣ ለቤቴ አብቃ፣ ለክብር አብቃ። ልጅነቱን አንተ ያዝ፣ እድገቱን አንተ ያዝ። በአንተ እጅ በኢየሱስም ይሁን። ከፍታ ይውጣ፣ አገር መሪ ይሁን፣ አገልጋይ ይሁን። በሮች ሁሉ ለዚህ ሰው ይከፈት። በሱ ምክንያት የአገሩ ታሪክ ይቀየር፣ የቤተሰቡ ታሪክ ይቀየር። አንድም ክፉ እንዳያገኘው በኢየሱስም ላንተ ሰጠው። ይህን ልጅ በክብር ታሳድጋላችሁ፣
አዎ።
በኃይል ታሳድጋላችሁ፣ ለእግዚአብሔር ክብር ታበቃላችሁ።
አዎ። አዎ።
ይኸው ይህን አደራ፣ ይሄ የልጃችሁን አደራ፣ ይሄ የኛ ልጅ ነው። ለእግዚአብሔርና ለአንቺ ሰጥቻለሁ። አደራሽን ውሰጂ።
እሺ።
አጨብጭቡ ለጌታ ክብር። እሰይ።